የጨቅላ ህጻናትን ሞት ለመቀነስ ትኩረት ሰጥቶ እየሰራ መሆኑን የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስታወቀ። ምንትዋብ እያሱ ተጨማሪ አላት።
የጨቅላ ህጻናትን ሞት ለመቀነስ ትኩረት ሰጥቶ እየሰራ መሆኑን የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስታውቋል። በንግስት እሌኒ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር አያኖ ሻንቆ ሆስፒታሉ ከተለያዩ አካባቢዎች የሚመጡ በርካታ ተገልጋዮችን እያስተናገደ መሆኑንና በዓመት እስከ 12 ሺህ ለሚሆኑ እናቶች የወሊድ አገልግሎት እንደሚሰጥ ጠቁመው፣ የጨቅላ ህጻናትን ሞት ለመቀነስ በሆስፒታሉ የሕክምና ቁሳቁስ ከማሟላት አንስቶ በቂ የሰው ኃይል በመመደብ በርካታ ስራዎች እየተሰራ መሆኑን ጠቅሰው፣ በዚህም ባለፉት 9 ወራት 8 ሺህ ለሚጠጉ እናቶች የወሊድ አገልግሎት የተሰጠ ሲሆን ከእነዚህም 1300 ጨቅላ ህጻናት የሕክምና አገልግሎት ያገኙ መሆናቸውን ተናግረዋል።
እኛ ጋር በጣም ከፍተኛ የሆነ የወሊድ አገልግሎት ነው የምንሰጠው። በአመት እስከ 12 ሺህ እናቶች የወሊድ አገልግሎት ያገኛሉ ማለት ነው። በዚህ ዓመት በ9 ሪፖርታችን ያየነው ወደ 8 ሺህ የሚደርሱ እናቶች የወሊድ አገልግሎት አግኝተዋል። ከዛ ውስጥ 1300 የሚሆኑ የጨቅላ ህጻናት የሕክምና አገልግሎት አግኝተዋል። ከዛ ውስጥ ከ10% ያም ማለት 136 የሚደርሱ የጨቅላ ህጻናት በሞት አጥተናቸዋል ማለት ነው። ይሄ ከተቀመጠልን target አንጻር የተሻለ ነው። Normally 15% እንደ ክልልም እንደ ሀገር አቀፍ ደረጃም የተቀመጠው ከ15% በታች እንዲሆን ነው የሚፈለገው። የኛ ከ10% በታች ነው ያለው target ኣችን፣ በፊት ከነበረው የተሻለ ነው። ያም ሆኖ ግን በየትኛውም መንገድ ሞትን መከላከል ያው የኛ ዋናው ስራችን ነው። ከተወለዱ ህጻናት በተጨማሪ ከሌላ ቦታም እንደዚሁ የሕክምና አገልግሎት ፈልጎ refer የሚመጡ አሉ።
እናቶች ከወሊድ በኋላ ክትትል ማድረግ ላይ ክፍተት እንዳለ ጠቅሰው፣ ክትትል ማድረግ ለልጁም ሆነ ለእናትየው ጤና አስፈላጊ መሆኑን ተናግረዋል።
ብዙ ጊዜ እናቶች ከወለዱ በኋላ ወደ ቤታቸው መሄድ ብቻ ነው ፕላናቸው ማለት ነው። ከዛ በኋላ መቼ መምጣት አለብኝ፣ ክትትሉ እንዴት ነው የሚለው ነገር ብዙ ጊዜ ብነገራቸውም የመምጣት ፍላጎት ዝቅተኛ ነው እንደኛ አካባቢ። ይሄ በጣም ለጨቅላ ህጻናት ሞት ምክንያት ነው ማለት ነው። ስለዚህ በተወለዱ በሶስተኛ ቀን፣ ከሳምንት በኋላ፣ ከዛም ከአንድ ወር በኋላ ወይም ከ21 ቀን በኋላ ተብሎ የሚቀመጡ እንትኖች አሉ ማለት ነው። ለ follow up ተብሎ ማለት ነው። በተለይ postnatal follow up ኡ እንደኛ ሀገር እንደኛ አካባቢም ዝቅተኛ ነው። ግን እነዚህን ነገሮች በትክክል ማድረግ ያስፈልጋል። ምክንያቱም ህፃኑም ማግኘት ያለበት የሕክምና አገልግሎት ስላለ follow up ኡ ከወለዱ በኋላ በጣም አስፈላጊ ነው። ይህንን ቢያደርጉ የተሻለ ነው የሚል ነገር አለኝ።
ጨቅላ ህጻናት የሚባሉት ከተወለዱ እስከ 28ኛ ቀን ያሉ መሆናቸውን የተናገሩት ደግሞ በሆስፒታሉ የህጻናት ስፔሻሊስት ሐኪም ዶክተር ሲሳይ ጉደታ ናቸው። ያለ ጊዜ መውለድ፣ ኢንፌክሽን፣ የእንሽርት ውሃ መጠጣት፣ አልፎ አልፎ የአፈጣጠር ችግርና በሌሎችም በሽታዎች ጨቅላ ህጻናት እንደሚጠቁ ጠቅሰው ችግሩን ለመቅረፍ ክትትል ማድረግ ወሳኝ መሆኑን ተናግረዋል።
ብዙ ጊዜ የሚያጋጥመን ያለ ጊዜ መወለድ አለ። አልፎ አልፎ ደግሞ congenital anomaly የምንላቸው የአፈጣጠር ችግር ማለት ነው። የልብ ችግር ሊሆን ይችላል። አጠቃላይ የክሮሞዞም አፈጣጠር ችግር ላይ ሊኖር ይችላል። እሱ አልፎ አልፎ ነው የሚኖረው፣ በብዛት አይደለም። በብዛት እነኚህ ናቸው። Infection፣ perinatal asphyxia፣ ይሄ ልክ እንደተወለዱ ቶሎ አለመተንፈስ እና የእንሽርት ውሃ መጠጣት እና ቶንሲል ማስቧጠጥ በተለይ ከቤት የሚመጡት ደግሞ ማለት ነው። እነኚህ ናቸው በብዛት የሚከሰቱት።
ዶክተር ሲሳይ አክለውም እናቶች የልጆቻቸውን ጤና ለመጠበቅ የጤና ባለሙያ ምክር በአግባቡ ተግባራዊ ማድረግ፣ ህጻናቱ የፀሐይ ሙቀት እንዲያገኙ ማድረግ፣ ጡት ማጥባትና ማስከተብ አለባቸው ብለዋል።
ለሁሉም ህጻናት፣ ለሁሉም ጨቅላ ህጻናት ወተት በተቻለ መጠን አንድ ሰዓት ሳይሞላ፣ ከተወለዱ አንድ ሰዓት ሳይሞላ የእናት ጡት ወተት መጀመር አለባቸው። ስለዚህ እንደምንም ብለው ሐኪሙ ወይ ደግሞ ነርሱ ተከልክሏል፣ መጥባት አይችልም፣ ወተት መስጠት አይቻልም ካላለ በስተቀር ለዚህ እናቶች ዝግጁ መሆን አለባቸው። ሌላው ፀሐይ ማሞቅ ነው። ፀሐይ ቫይታሚን ዲ የምናገኝበት ነው። ያው በእኛ ሀገር ቫይታሚን ዲም ይሰጣል፣ ግን ከዛ ይልቅ ፀሐይ ማሞቅ በጣም አስፈላጊ ነው። ክትባት ክትባት በጣም አስፈላጊ ነው። ያው አስቀድሞ መከላከል ማለት ነው። ክትባት ብዙ ነገር ይከላከላል። እንደተወለዱ የሚሰጣቸው ክትባት አለ። ከተወለዱ በኋላ 45ኛ ቀን ላይ ጀምሮ በየወሩ የሚሰጥ ክትባት አለ። ሌላው ደግሞ ያው ቤት እንዳይወልዱም እንመክራለን።
በሆስፒታሉ አግኝተን ያነጋገርናቸው እናቶች በበኩላቸው እናቶች ቅድመ ወሊድ ወቅትና ድህረ ወሊድ ወቅት አስፈላጊ የሕክምና አገልግሎት እያገኙ መሆናቸውን ተናግረዋል። እናቶቹ አክለውም በጤና ተቋማት በመውለድ ሊደርስ የሚችለውን አደጋ ለመከላከል ባለሙያዎች በቂ ግንዛቤ እየሰጡ እንደሆነም ተናግረዋል።